ችግር የሚነሳው የተጃሪ ሌብነት ነው። የመልካም አስተዳደር እጥረትም ከዚህ ችግር የተነሳ አገሪቷ ላለፉት 3እና 4 ዓመታት ውጥረት ውስጥ ነበረች። የአመፅና የብጥብጥ ነበረች። ይሄ ኢህአዴግን ገፍቶ ወደ ጥልቅ ታድሶ እንዲገባ አድርጓል። ከጥልቅ ታድሶ በኋላ የተመዘገቡ ውጤቶች እንዳሉ ሆኖ የኢህአዴግ አደረጃጀትን ራሱ ብናይ ችግር ያለበት እና ለውጥን የግድ የሚል መሆኑ ነው። የኢህአዴግ አደረጃጀት የዲሞክራሲያዊ ችግር አለበት። ከአደረጃጀቱ ነው። ቅድም የሰብአዊና ዲሞክራሲ በዜጎች ላይ ይደርስ የነበረው የሰብአዊና ዲሞክራሲያዊ መብት ጥሰት ከራሱ ከድርጅቱ ባህሪ፣ ከድርጅቱ አደረጃጀት የመነጨ ነው። ሕገ መንግስታችን ለዜጎች መብት ትልቅ ቦታ ይሰጣል፣ ግን አተገባበሩ እንደምናውቀው ነው ማለት ነው። ይሄ የመነጨው ከድርጅቱ ባህሪ ነው። ድርጅቱ አመሰራረቱ የዲሞክራሲያዊ ባህሪ ጉድለት ያለበት፣ አራት ብሔራዊ ድርጅት የመሰረቱት ግን ደግሞ አራቱ ፓርቲዎች ፍትሐዊ ተሳትፎ የሌለባቸው፣ ትንሽ ቁጥር ትንሽ አባል ያለውም ትልቅ አባል ያለውም 300,000 አባል ያለውም 3 ሚሊዮን አባል ያለውም እኩል የሚሳተፍበት፣ እኩል ድምፅ የሚሰጥበት፣ ብዙ ህዝብ የሚመራውም አነስ ያለ ህዝብ የሚመራውም እኩል ውክልና ያላቸው፣ በስራ አስፈጻሚ ውስጥ 9 9፣ በኢህአዴግ ምክር ቤት ውስጥ 45 45። ይሄ ባልከፋ ነበረ። ግን በእኛ ሀገር ተጨባጭ ሁኔታ ይሄ ፓርቲ የሚወስነው ነው። የኢህአዴግ ስራ አስፈጻሚ የሚወስነው ነው። ፓርላማ ላይ ሄዶ አዋጅ ይሁን በጀት ውሳኔ ይሁን ሌላ ሌላ ይሁን ፓርላማ ላይ ሄዶ የሚጸድቀው ይሄ 9 9 ሰው የሚወስነው፣ 45 45 ሰው የሚወስነው ነው። ፓርላማ ላይ ያለው ይሄ proportional የቁጥር የ parliamentary representative ዋጋ ያሳጠዋል ማለት ነው። ዋጋ የለውም። ስለዚህ ዜጎች እኩል ፍትሐዊ proportionally በአገሪቷ ስልጣን ውስጥ የመሳተፍ እንትናቸውን የገደበ ነው ፓርቲው አደረጃጀቱ ራሱ ማለት ነው። ይሄ ብቻ አይደለም፣ 9 9 መሆናቸው ብቻ አይደለም፣ እኩል የተጽዕኖ ፈጣሪነት እንትንም አልነበራቸው። ዘጠኙም ከኦህዴድ ያለው ዘጠኝ ሰውና ከ TPLF ያለው ዘጠኝ ሰው ቁጥሩ እኩል ቢሆንም ግን ደግሞ የመወሰን አቅሙ፣ ተጽዕኖ የመፍጠር አቅሙ ያን ያህል የተለያየ እንደነበር። ሌላው የኢህአዴግ አደረጃጀት ችግር አግላይም ነበረ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ነው፣ ግን ደግሞ ኢትዮጵያን በሙሉ ያካለለ አልነበረም። የአራት ክልሎችን የሚያስተዳድሩ ፓርቲዎች ናቸው። ኢትዮጵያ ዘጠኝ ብሔራዊ ክልሎች ነው ያላት። ህገ መንግስት ላይ እውቅና ያላቸው፣ ራሳቸውን በራሳቸው የሚያስተዳድሩ፣ ግን ደግሞ አምስቱ በኢህአዴግ ውስጥ አልተካተቱም። በኢህአዴግ ውስጥ አምስቱ አልተካተቱም ማለት አምስቱ በወሳኝ አገራዊ ጉዳዮች ውስጥ የሉበትም፣ ተወስኖ ነው ለነሱ የሚሰጠው ማለት ነው። ኢህአዴግ ገዢ ፓርቲ ስለነበረ፣ መንግስት ስለነበረ፣ ቅድም እንዳልኩት ደግሞ ፓርላማ የሚወስነው፣ መንግስት የሚወስነው እነኚህ በኢህአዴግ ስራ አስፈጻሚ፣ በኢህአዴግ ምክር ቤት የተወሰነ ውሳኔ ስለሆነ እነዚህ አምስቱ ክልሎችና የአምስቱ ክልል ህዝቦች ከወሳኝ ሀገራዊ ጉዳዮች የተገለሉ ነበሩ፣ የሉም ማለት ነው። ያው በተወሰነ መልኩ ክልላቸውን ራሳቸውን ቢያስተዳድሩም አገራዊ ጉዳይ ላይ፣ ኢትዮጵያ ጉዳይ ላይ ግን ሚናቸው የተገደበ ነበር ማለት ነው። ሌላው ከኢህአዴግ አደረጃጀት ጋር የተፈጠረው ችግር ቅድም የህዝብን አመፅና ሁከት የፈጠረው በዚህ አደረጃጀት በያዘው አስተሳሰብ የኢትዮጵያን ህዝቦች ፍላጎት ማሟላት አለመቻል ነው። የነጻነትና የዲሞክራሲ ፍላጎትን ማሟላት አልቻለም። የእኩልነትና እኩል ተጠቃሚነትን መብት ማስከበር አልቻለም። ፍትሐዊ ተጠቃሚነትን እንደዛው ማረጋገጥ አልቻለም።
ቅድም ብየዋለሁ። እውነተኛ ዲሞክራሲም ከመገንባት አንጻር ከአደረጃጀቱ የመነጨ ችግር ነበር። እነዚህና ቀጥሎ ያሉት ምክንያቶች ለውጥን የግድ አሉ። በኢህአዴግ ውስጥ ለውጥ መምጣት እንዳለበት የግድ ያሉ ሁኔታዎች አሁን በደረስንበት ሁኔታ የግድ ለውጡን አሁን ማድረግ እንዳለብን፣ ኢህአዴግ ውስጥ ያለን ሪፎርም፣ ፓርቲ ውስጥ የፓርቲ ሪፎርም ማድረግ እንዳለብን የግድ ያስባሉን ቅድም የጠቀስኳቸው ምክንያቶች እንዳሉ ሆነው አሁንም የሪፎርሙ እንዲከሰት የግድ ያሉን ፓርቲው እንደ ግንባር ህልውናው ኮማ ውስጥ ነበረ። የኢህአዴግ ምክር ቤት ያለችው፣ የኢህአዴግ ስራ አስፈጻሚ ውስጥ ያላችሁ በደንብ ታውቃላችሁ። Physically ፓርቲው አለ እንጂ፣ physically እዛ እንሰባሰባለን እንጂ ግን ማዕከላዊነት አልነበረም። ስንገናኝ የምናወራው ሌላ፣ ወደ የክልላችን ስንገባ የምንሰጠው መግለጫ ሌላ፣ የምንተገብረው ሌላ። የህግ የበላይነትን በተሟላ መልኩ ለመተግበር የተቸገርንበት፣ የአመለካከትና የተግባር አንድነት ይዘን ለመታገል አገር ለመምራት የተቸገርንበት። ስለዚህ ዝም ብሎ እንደ ጎፈሪያም ውሻ ያለ የሚመስል ግን ኢህአዴግ የሚባል ድርጅት የሞተ ነበር ማለት ነው። አንዳንዶቹ በኢህአዴግ ስብሰባዎችም በግልጽ ያነሳሉ፣ ኢህአዴግ የለም፣ ኢህአዴግ ሞቷል። ስለዚህ ሪፎርም የግድ ነበረ። ሪፎርም የግድ ሆኖ ባለፉት አንድ ዓመት ተኩል የተለያዩ የሪፎርም እርምጃዎች ተወስደዋል። በዲሞክራሲ ምህዳር ማስፋት፣ በኢኮኖሚ በኩል፣ በዲፕሎማሲው እንዲሁም በተለያዩ መስኮች ሪፎርም ተደርገዋል። ይሄ ሪፎርም ግን ዘላቂ እንዲሆን የግድ አገሪቷን የሚመራው የፖለቲካ አካል ውስጥ መሰረታዊ ለውጥ መምጣት አለበት። ኢህአዴግ በይዘትም በቅርጽም መቀየር አለበት። ይሄን ለማድረግ ሂደቶቹን በአጭሩ ለመግለጽ ወደ ፓርቲ ፕሮግራም ከመግባቴ በፊት የተሄደበትን ሁላችሁም በዚህ በአጋሮችም ኢህአዴግ ውስጥ የነበራችሁም፣ ይሄ አጋር የሚባል ከዚህ በኋላ የለም። በአዲሱ ፓርቲ የነበረውን structure ለመግለጽ ነው። ኢህአዴግ ውስጥ የነበርነው በአጋርነት የነበርነውም እንደምናውቀው የኢህአዴግ የውህደት ጥያቄ ከ10 ዓመት ከ15 ዓመት በፊት ነው እየቀረበ የነበረው። አሁን ከአጋሮችም ከኢህአዴግ ውስጥም፣ ምክንያቱም ግንባር ለአጭር ጊዜ የተወሰነ ግብ የተወሰነ ዓላማ ለማሳካት የራሳቸው ህልውና ያላቸው ፓርቲዎች የሚሰባሰቡበት ነው። ከዛ አንጻር ኢህአዴግ የተቋቋመለትን ደርግን የመጣል የሽግግር መንግስት አዋቅሮ ምርጫን የማካሄድ ዓላማውን አሳክቷል። 30 ዓመት በላይ በግንባርነት መቆየቱ አግባብነት አልነበረውም። አንዱ ይሄ ነው መነሻው። ሁለተኛው ቅድም ያልኳቸው ነው፣ አካታች አይደለም፣ በቂ ባልሆነ ምክንያት ማለት ነው። አርብቶ አደር ማህበራዊ መሰረታዊ አይደለም ይላል። ግን ገባ ስንል ይሄ ውሃ የሚቋጥር ምክንያት አይደለም። አንደኛ አርብቶ አደር ማህበራዊ መሰረታዊ አይደለም ይላል። ግን ደግሞ ሌሎች ክልሎች፣ ኢህአዴግ ውስጥ ያሉ ክልሎች ደግሞ አርብቶ አደር አላቸው። ኦሮሚያ አርብቶ አደር አለው፣ ደቡብ አርብቶ አደር አለው። እነሱ አልተገለሉም። የሶማሌ አርብቶ አደር ይገለላል፣ የቦረና አርብቶ አደር አልተገለለም። ይሄ አንድ ነው። ሁለተኛው ሀረሪ የከተማ ነዋሪ ነው፣ አርብቶ አደር አይደለም። አያስኬድም ነበር ሎጂኩ ራሱ አያስኬድም። አርብቶ አደር ማህበራዊ መሰረታዊ አይደለም የሚለውም አያስኬድም። በዛም ሲኬድ ደግሞ ሁሉም አርብቶ አደር አይደሉም። እነዚህ ጥያቄዎችም ነበረ። መቼ ነው አጋር ብለን እስከ መቼ ነው አጋር የምንለው የሚል ግፊት ነበረ። በየኢህአዴግ ጉባኤ በመጣ ቁጥር ይሄ ጥያቄ ይነሳል። የኢህአዴግ ጉባኤ በተቀመጠ ቁጥር ይሄ ጉዳይ መፍትሄ እንዲያገኝ አቅጣጫ ይቀመጣል፣ ግን አይፈጸምም።
ገፍቶ የመጣው 10ኛው የኢህአዴግ ድርጅታዊ ጉባኤ መቀሌ ላይ በተደረገው የድርጅታዊ ጉባኤ ጉባኤው ጠንከር ያለ አቋም መያዝ የጀመረበት ያኔ ነው። እስከሚቀጥለው ጉባኤ ይለቅ ተባለ፣ ግን ደግሞ አላለቀም። ከዛ 11ኛው ድርጅታዊ ጉባኤ ላይ አዋሳ ላይ በድጋሚ የተነሳ ጉባኤው ጠንከር ያለ ውሳኔ አስተላለፈ። ይሄን ጉዳይ እስከሚቀጥለው ጉባኤ ድረስ ምክር ቤቱ፣ የኢህአዴግ ምክር ቤት ጨርሶ ይጨርሰው ተብሎ ለምክር ቤቱ ውክልና ተሰጠው ማለት ነው። በዛ መሰረት በምሁራኖች ጥናት እየተደረገ ነበረ። ጥናቱም የውህደቱን አስፈላጊነት አሳየ ማለት ነው። ጥናቱ by the way ከለውጡ በፊት ነው፣ ከኢህአዴግ ጉባኤ በፊትም ነው የተጀመረው። ከሐዋሳው ጉባኤ በፊት ጥናቱ ተጀምሯል። ከ2010 ጀምሮ ጥናቱ የዚህ የውህድ ፓርቲ የማድረግ አስፈላጊነት ጥናት እየተደረገ ነው የቆየው። ከዛ ጥናቱ ካለቀ በኋላ መጀመሪያ የብሔራዊ ፓርቲዎች ሊቃነ መናብርቶች ናቸው የተወያዩት። ጥናቱን ያጠኑ ሰዎች ለሊቃነ መናብርቶች ጽሁፋቸውን አቀረቡ፣ ተወያዩበት። ከዛ ምክትሎችን ጨምሮ እንደገና ውይይት ተደረገ። ሊቃነ መናብርትና ምክትል ሊቃነ መናብርቶች አንድ ላይ ውይይት አደረጉ። ከዛ የየብሔራዊ ድርጅቶች ስራ አስፈጻሚዎች እንዲወያዩበት ተደረገ። አንዳንድ ብሔራዊ ድርጅቶች ከስራ አስፈጻሚም አልፎ እስከ ማዕከላዊ ኮሚቴም ሄዱ አሉ። ከዛ በኋላ ለይህን የውህደት አጀንዳ ለማጽደቅ ነሐሴ ላይ የኢህአዴግ ስራ አስፈጻሚ ተሰባሰበ። ሶስት አጀንዳዎችን ይዞ ከሶስቱ ሶስተኛው ውህደቱን የማጽደቅ ነበረ። ሁለቱን አጀንዳዎች ካየም በኋላ የነበረው ያው የአንዳንድ ፓርቲዎች ጊዜ አጠረን የሚል ጥያቄ ስለነበረ በመጨረሻው ሰዓት ሰብሳቢው የኢህአዴግ ሊቀመንበር አጀንዳውን ወደ ሌላ ጊዜ እንዲተላለፍ አረጉት ማለት ነው፣ የውህደቱን አጀንዳ። በዛ መሰረት ባለፈው በዚህ ወር ውስጥ ተገናኘ የኢህአዴግ ምክር ቤት፣ የኢህአዴግ ስራ አስፈጻሚ በውህደቱ ላይ ተወያየ። ከህወሓት በስተቀር ሁሉም አጋር የነበሩትንም ጨምሮ በስምምነት ወይ ደግሞ በተባበረ ድምፅ ከህወሓት በስተቀር ማለት ነው ውህደቱን አጽድቆ ለምክር ቤት አስተላልፏል። ምክር ቤቱም እንደምታውቁት ውህደቱን አጽድቋል። በተሰጠው ውክልና መሰረት ውህደቱን አጽድቋል። የውህድ ፓርቲው የብልጽግና ፓርቲ ፕሮግራምና ህገ ደንብ ላይም ተወያይቶ ማሻሻያዎችን አድርጎ አጽድቋል። ሂደቱ ይህንን ነው የሚመስለው። የውህደቱ አስፈላጊነቱ ምን ነበረ? ውህደቱ ደግሞ የሄደበት ሂደት ይሄን ነበር የሚመስለው። ያው በዚሁ መሰረት የብልጽግና ፓርቲ ተመስርቷል። በውህድ ፓርቲ ተመስርቷል። የብልጽግና ፓርቲ ፕሮግራም ነው የምናየው። ከፕሮግራሙ በፊት እሴቶችና ዓላማዎች ያለው እንግዲህ የሚመሰረትበት፣ የብልጽግና ፓርቲ የሚመሰረትበት የነበረውን ጠንካራ ጎን፣ ኢትዮጵያ ውስጥ እስከዛሬ የነበረውን፣ በኢህአዴግ ብቻ ሳይሆን እስከዛሬ የነበረውን ጠንካራ ጎን የማስቀጠል፣ ስህተቶችን ደግሞ ያለምንም መደራደር ማስተካከልና ለዛሬውና ለመጪው ትውልድ ጥቅሙና ፍላጎቱን የማስጠበቅ ነው። በተለያዩ ቡድኖች፣ መደቦች እና ማንነቶች የሚስተዋሉ ዋልታረገጥ አመለካከት አንዱ ኢህአዴግ ማስወገድ ያልቻለው፣ ይልቁንም ደግሞ በኢህአዴግ ጊዜ በጣም እየተካረረ የመጣው ጽንፈኝነት ነው። ዋልታረገጥነት፣ እዚህና እዛ፣ እዛ ጫፍና እዚህ ጫፍ ሆኖ መነታረክ እና አገሪቷንም ደግሞ ውጥረት ላይ የሚጥሉ አስተሳሰቦች ከጊዜ ወደ ጊዜ እየሰፉ እየሰፉ ነውና ይሄንንም ሚዛን የማስጠበቅ ትልቅ ዓላማ ይዞ የተነሳ ነው አዲሱ ፓርቲ። ቋሚ መርሆችን ማዕከል ያደረጉ፣ ቋሚ መርሆች የምንላቸው ይሄ ፌዴራሊዝም፣ ብዝሃነት፣ እነሱን ማዕከል በማድረግ ጉዞን የመፈተሽና በጥናት ላይ የተመሰረተ ተግባራዊነት እሳቤን ማዕከል ያደረገ ነው። ችኮነት የለም ማለት ነው። በብልጽግና ፓርቲ ገንቢ ሀሳብ፣ የተሻለ ሀሳብ ምንጊዜም ቢመጣ የመቀበልና ስራ ላይ መዋል እሳቤ ያለ መሆኑን፣ የሁሉም ዜጎች የምትሆን፣ ሁሉም በኩራትና በምቾት የሚኖሩባትና የበለጸገችን ኢትዮጵያ እውን የማድረግ አጠቃላይ እሳቤ ያለውና ዓላማው በኢኮኖሚም በፖለቲካውም እንዲሁም በማህበራዊ ገጽታ የበለጸገች ኢትዮጵያን እውን ማድረግ ነው የብልጽግና ፓርቲ ዓላማ። መለያዎች እሴቶቹ አንዱ ህብረ ሀገራዊ አንድነት ነው። ህብረ ሀገራዊ አንድነት ህብረ ብሔር ነን፣ ብዝሃነትንም recognize ያደረገ፣ ያከበረ፣ የብሔር፣ የሃይማኖት፣ የሌሎች ማንነቶችንም ብዝሃነት ያከበረና እውቅና የሰጠ፣ ግን ደግሞ አገራዊ አንድነትን ማዕከል አድርጎ የሚሰራ ፓርቲ ነው። ሁለተኛ የዜጎች ክብር ነው። ዜጎች በሃይማኖታቸው፣ በዘራቸው፣ ከመጡበት ህብረተሰብ፣ በክላሳቸው ልዩነት ሳይደረግባቸው በሀገራቸው ላይ የትም የመንቀሳቀስ የመከበር መብታቸው፣ ዲሞክራሲያዊ የግል የቡድን መብት የመከበር ማዕከል ያደረገ እሴት ያለው ፓርቲ ነው። ሶስተኛው የፓርቲው እሴት ነጻነት ነው። ነጻነት ፍትህንም ያካትታል። የዜጎች የራሳቸውን ህይወት በራሳቸው መንገድ የመምራት፣ ህግና ስርዓትን ጠብቀው ማለት ነው። ይሄን ያከበረ እሴት ነው ያለን። የፖለቲካ ፕሮግራማችን ዋናው ዓላማ ጠንካራና ቅቡልነት ያለው ዘላቂ ሀገረ መንግስት መገንባት ነው። ይህን ስንል የብሔር ማንነትና አገራዊ አንድነትን ሚዛን ማስጠበቅ፣ ባለፈው 28 ዓመት በጥልቅ ታድሷችን የገመገምነው ለብሔር ማንነት የሰጠነውን ክብደት ለሀገራዊ አንድነት አልሰጠንም፣ ለሀገራዊ ማንነት አልሰጠነውም። ይሄም ሚዛን ማስጠበቅ አለብን ብለን በጥልቅ ታድሶ ግምገማችን ላይ ተነስቷል። አሁን በአዲሱ ፓርቲ ፕሮግራም ውስጥ ይሄ ትኩረት የተሰጠው ጉዳይ ነው። የሀገረ መንግስት ግንባታ ጅምራችን ጠንካራና የማይናወጥ ተቋማዊ መሰረት ያለው እንዲሆን ማድረግ፣ የፓርቲውን ዲሞክራሲን በተቋማዊና ህዝባዊ ባህል ላይ እንዲገነባ ማድረግ፣ አንድ የፖለቲካና ኢኮኖሚ ማህበረሰብ መገንባት የሚባለውን ህገ መንግስቱ ላይ የተቀመጠውን ግን ደግሞ እውን ሳይሆን የቆየውን እሱን እውን ማድረግ፣ ሀገራዊ መግባባት የሚያመጡ፣ የህዝቦችን ግንኙነት የሚያሳልጡ እና እርቅ መንፈስን የሚያጎለብቱ ፖለቲካዊ እርምጃዎችን ትኩረት ሰጥቶ መውሰድ ናቸው። የፖለቲካ ፕሮግራሙ ግቦች ጠንካራና ቅቡል ሀገረ መንግስት በጽኑ መሰረት ላይ ለመገንባት የሚያስችል ሀገራዊ ሀገር መገንባት፣ በተቋማዊና ህዝባዊ ባህል ላይ የቆመ ዲሞክራሲ ስርዓትን መገንባት፣ ዘላቂ አዎንታዊ ሰላምን መፍጠር። አዎንታዊ ሰላም ማለት በጸጥታ ኃይል ግፊት ሳይሆን ህዝቡ ራሱ የራሱን ሰላም ጠብቆ የጸጥታ ስጋት የሌለበት አገር የመፍጠር ማለት ነው። የኢኮኖሚ ፕሮግራማችን ዓላማ ልማት እና ፍትሐዊ ተጠቃሚነትን የሚያረጋግጥ አካታች የኢኮኖሚ ስርዓት መገንባት ነው። ይሄ ሲባል ማንኛውም ከቦታ ቦታ የሚደረጉ ኢኮኖሚ እንቅስቃሴዎች በሰላምና በነጻነት እንዲሆኑ የማድረግ፣ ሀገራዊ ትስስርን የሚያረጋግጡ የመሰረተ ልማት ግንባታ መገንባት፣ አስፈላጊ ለሚሆኑ ኢኮኖሚያዊ ጉዳዮች ሀገራዊ ስታንዳርድ በማውጣት የኢኮኖሚ ማህበረሰቡን መገንባት፣ የመንግስት በኢኮኖሚው ስርዓት ውስጥ ያለውን ተሳትፎ ገበያ መር የሆነ ስርዓት እንዲከተል የማድረግ፣ በተረጋጋ የማክሮ ኢኮኖሚ አስተዳደር ማዕቀፍ ውስጥ የግሉን ዘርፍ ሌሎች የኢኮኖሚ ተዋናዮችን ተሳትፎ በማጎልበት ምርታማነትን በላቀ ደረጃ እና ቀጣይነት ባለው ሁኔታ ማሳደግ። ግቦቹ አንደኛ የብዝሃ ዘርፍ ኢኮኖሚ መዋቅር መገንባት ነው። ከዚህ በፊት ግብርና መር የኢንዱስትሪ እድገት ነው ስንከተል የነበረው። አንደኛ ግብርና መር ይባላል። ግብርና ላይ የተሰራው ስራም ያን ያህል የተወሰኑ ውጤቶች ቢኖሩም ግን የተፈለገውን ያህል ለውጥ አላመጣም። Structural ለውጥ አልመጣም በግብርና። አሁንም የግብርናው አሰራር ኋላ ቀር ነው፣ ባህላዊ ነው። ምርታማነት ቢጨምርም ምርታማነት በተወሰዱ እርምጃዎች ግብአትን በማቅረብ፣ የኤክስቴንሽን አገልግሎት በማቅረብ ለገበሬው በማቅረብ የተወሰኑ ለውጥ የምርታማነት ለውጥ ቢኖርም አሁንም ግን በግብርናው ላይ መሰረታዊ መዋቅራዊ ለውጥ አልመጣም። ለግብርናው የሚደረገው ድጋፍ ለሌሎች ሴክተሮች ከሚደረገው ድጋፍ በታች ነው። ግን ግብርና ትኩረት፣ ግብርናና አርሶ አደር ነው ትኩረት እንላለን። የአርሶ አደሩ ግብአቶችን ከቀረጥ ነፃም ይሁን ወይ ደግሞ ማበረታቻዎች፣ ሌሎች ማበረታቻዎች ተደርጎለት አያገኝም ነበር። ግብርና አርሶ አደሩ የግብርና ቴክኖሎጂዎችን፣ ማሽነሪዎችን በርካሽ ዋጋ እንዲገዛ የሚደረግለት ድጋፍ አልነበረም። ኮንስትራክሽኑ ዘርፍ በዚህ ይደገፍ ነበር። ኢንዱስትሪው በዚህ ይደገፍ ነበር። እነሱ መደገፋቸው ምንም ጥፋት የለውም። ግብርናው ግን አይደገፍም ነበር። ከቀረጥ ነፃ አገልግሎት ለሌላው ዘርፍ ይሰጣል፣ ለግብርናው ግን ሲሰጥ አልነበረም እና ይህንን መቀየር ያስፈልጋል። ሁለተኛው በአንድ ዘርፍ ላይ ብቻ ትኩረት ከማድረግ multi sectoral focus ያስፈልጋል። ሁሉም የልማት ተዋናይ መንቀሳቀስ አለበት። ድሃ ሀገር ነን፣ ወደ ኋላ የቀረን ሀገር ነን። ሁሉንም ማንቀሳቀስ አለ። ሁሉንም ሀብቶቻችንን አንቀሳቅሰን መስራት አለብን። ኢንዱስትሪው ላይ መስራት አለብን። በፊትም ከግብርና ወደ ኢንዱስትሪ ብለን እየሰራን ያለ ነው። ማዕድን አንዱ ትኩረት ሳያገኝ የቆየው ማዕድን ላይም እንደዛው መስራት አለብን። ማዕድን ሀብት የሀገራዊ ባለሀብቶች ማዕድን ሀብት ልማት ላይ እንዲሰማሩ ማበረታታት፣ ከመንግስት ጋር በቁርኝት እንዲሰሩ ማድረግና የማዕድን ልማት በተፈጥሮ ላይ በአካባቢ ላይ የሚያመጣውን ተጽዕኖ በመቀነስ መስራት ያስፈልጋል። ቱሪዝም ኢትዮጵያ ትልቅ ያላት ያልተጠቀመችበት እምቅ ሀብት ነው። እሱ ላይ መስራት አለብን እና ኢኮኖሚያችን አሁንም ውጪ ንግድ ላይ ውጪ ኤክስፖርት መር የሆነ ግን ደግሞ import substitution ም እንዲሁ የኢንዱስትሪ ልማታችን ኤክስፖርት መር ሆኖ የገቢ ምርቶችን የመተካትም እንደዛው ትኩረት ተሰጥቶት የሚሰራ መሆኑን ለመጥቀስ ነው። ሌላው የኢኮኖሚ ፕሮግራማችን ግብ ጥራት ያለው የኢኮኖሚ ልማትና ምርታማነትን መሰረት ያደረገ ማህበራዊ ፍትህ ማረጋገጥ ነው። የኢኮኖሚ እድገት ጠቅላላ ሀገራዊ ምርትን ከማሳደግ ባሻገር የህዝቦችን ሰብአዊ ልማት የሚያመጣ መሆን አለበት። ለሁሉም ኢኮኖሚ ተዋናይ ፍትሐዊና ተመጣጣኝ እድል የመስጠት፣ የኢኮኖሚ ተዋናዮች የግል፣ መንግስት፣ ትምህርት ተቋማት እና ሲቪክ ማህበረሰባት ለሁሉም እድል መስጠትና ፍትሐዊ እንቅስቃሴ እንዲያደርጉ ማድረግ፣ በቀጣይ ትውልድ ኪሳራ ላይ የማይገነባ፣ ቅድም ያልኩት ነው። ማዕድን እና ሌሎች አካባቢ ተጽዕኖ ላይ የሚያመጡትንም በመገደብ በቀጣይ ትውልድ ኪሳራ ላይ የማይገነባ መሰረተ ጽኑ የኢኮኖሚ እድገት ማስመዝገብ፣ መንግስት መር ሆኖ የቆየውን የኢኮኖሚ እድገት ቀስ በቀስ የግሉ ሴክተር ትልቅ ድርሻ እንዲኖረው ማድረግ። ሌላው የኢኮኖሚ ግብ ሀብት ፈጠራን የሚያሳድግ እውቀት መር ኢኮኖሚ መገንባት ነው። ቅድም ምርታማነትን ከመገንባት አንጻር አንድ ያልጠቀስኩት ከዚህ በፊት የኢኮኖሚ ልማት እንትናችን የፍላጎት ላይ የተመሰረተ ነበር። አሁን በብልጽግና ፓርቲ ከፍላጎት መር፣ ምክንያቱም በፍላጎት መር ሄደን ብዙ መሰረተ ልማቶች ተሰርተዋል፣ ብዙ ፍላጎቶች ተፈጥረዋል። ግን ደግሞ ያንን ፍላጎት የሚያረካ አቅርቦት ማቅረብ ስላልቻል የብልጽግና ፓርቲ ፕሮግራም ምርታማነት ላይ focus ያደርጋል ሲባል አቅርቦት ማዕከል ያደረገ የኢኮኖሚ እንቅስቃሴ እናደርጋለን ማለት ነው። ከእውቀት መር ኢኮኖሚ ከመገንባት አንጻር በቴክኖሎጂ እድገት፣ በኢኖቬሽን እና በሰው ኃይል ልማት ላይ ያተኮረ የእድገትና የልማት አቅጣጫ ከረጅምና ከመካከለኛ ጊዜ አኳያ ቀጣይነት ላለው ምርታማነትና የሕዝብ ኑሮ መሻሻል፣ የተቋማት ግንባታ፣ ገበያን መሰረት ያደረገ የሰው ኃይል ልማት የኢኮኖሚ ልማት አቅጣጫ እንከተላለን ማለት ነው። ሌላው ግባችን ከኢኮኖሚ አንጻር ከተሜነትና የከተማ ልማትን ማስፋፋት ነው። የገጠር ልማትና የከተማ ልማትን በማቀናጀት እና በማስተሳሰር መዋቅራዊ ሽግግር ማረጋገጥ፣ ጽዱ፣ ለኑሮ ምቹና አረንጓዴ ከተሞችን ከተሞችን ከከተሞች፣ ክልሎችን ከክልሎች የሚያዋስኑ ስፍራዎችን በጥናት በመለየት እነሱ ላይ ትልቅ የኢኮኖሚ ትስስር እንዲኖራቸው ስራዎች ይሰራሉ። የኮንስትራክሽን ዘርፍ ዓለም አቀፋዊ ተወዳዳሪ እንዲሆን እና አገር በቀል ኩባንያዎች የሚጠናከሩበት አቅጣጫም እንዲሁ እንደ ግብ ተይዟል ማለት ነው። ቀጥሎ የምናየው ማህበራዊ ፕሮግራሞቻችንን ነው። ማህበራዊ ፕሮግራሞቻችን ዓላማ ሁለንተናዊ ብልጽግናን የሚያረጋግጥ አካታች ማህበራዊ ልማት ነው። እንግዲህ ብልጽግና በኢኮኖሚ ማደግ ብቻ አይደለም። ብልጽግና የዳበረ ዲሞክራሲ መገንባትን ያካትታል። ብልጽግና ነጻነትን ያካትታል። ብልጽግና የዜጎች ክብርን ያካትታል። ደስተኛ ዜጋን የመፍጠር ትልም ነው ብልጽግናና ሁለንተናዊ ነው ብልጽግና በእሴቶቹ ላይ ጠቅሼዋለሁና ከማህበራዊ አንጻርም ሁለንተናዊ ብልጽግናን የሚያረጋግጥ አካታች ማህበራዊ ልማት የማድረግ ዓላማን ያጸነቀ ነው። ከዚህ አንጻር የእድገትና ፍትሐዊ ተጠቃሚነትን መንትያ ግቦች የማሳካት ዓላማ የያዘ ነው። ከችግሮችና ከነባሩ ማህበራዊ ደህንነት ትኩረት ወጥቶ ችግሮችን ከመብት አንጻር የሚመለከት ዓላማ ነው የያዘው። በመደመር ስልጠና ላይ ወይ ደግሞ መጽሐፍ ላይ እንዳያችሁት ዜጎች በድህነት መቆያቸው ራሳቸው በራሳቸው ከራሳቸው ፍላጎት ውጪ በሆነ ነገር፣ ከራሳቸው ቁጥጥር ውጪ በሆነ ነገር ዜጎች በድህነት የሚቆዩ ከሆነ ጭቆና ነው የሚለው። ስለዚህ በዛ እሳቤ ነው ችግሩ ከችግር እና ከችሮታና ከነባሩ ማህበራዊ ደህንነት ትኩረት ወጥቶ ችግሩን ከመብት አንጻር የሚመለከት ሀሳቤ ነው ያለው። የማህበራዊ ግልጋሎቶችና ፕሮግራሞች ተደራሽነትና አካታችነትን እንዲያረጋግጡ ዓላማው አድርጎ የሚሰራ ነው። ከማህበራዊ ፕሮግራም አንጻር ያሉን ግቦች ፍትሐዊ፣ ጥራት፣ አካታችነትና አግባብነት ያለው የትምህርት ስርዓትን ማረጋገጥ ነው። መከላከልን መሰረት ያደረገ የጤና ስርዓት መዘርጋት ነው። የሀገራችንን አቅም ያገናዘበ የማህበራዊ ጥበቃ ስርዓት መዘርጋት፣ የሴቶችና ወጣቶችን የፖለቲካና ኢኮኖሚ ተሳትፎና ተጠቃሚነት ማጎልበት፣ ብዝሃነታችንን ማዕከል ያደረገ የባህል ቅርስ ልማት መገንባት ነው። ከውጭ ግንኙነት አንጻር ዋናው ዓላማችን ሀገራዊ ክብርን ማዕከል ያደረገ የውጭ ግንኙነት ነው። ከዚህ አንጻር ሀገራችን የካበተ ወረት ሊሆን የሚችል ሀብት አላት። ከውጭ ግንኙነት አንጻር ትልቅ እርምጃ ባለፉት እንደ ካለፈው ጥሩ ነገር የምናስቀጥለው ከምንለው አንዱ የውጭ ግንኙነታችን ነው። የውጭ ጉዳይ ከሀገር ውስጥ ጉዳይ ነው፣ ተነጥሎ አይታይም። ሀገራዊ ክብር የዜጎች ክብርን ማዕከል ያደረገ ነው። ግን የሀገራዊ ክብርና የዜጎች ክብር በውስጥ ዋናው መሰረቱ በውስጥ ከምንሰራው ስራ ነው የሚመነጨው። የውጭ ግንኙነታችን የዲሞክራሲያዊት ኢትዮጵያ ግንባታን የሚያረጋግጥ፣ የሀገር አንድነትን በማስጠበቅ ሀገራዊ ክብርን የሚያጎናጽፍ፣ ሀገራዊ ክብርን በማጎናጸፍ ሀገራዊ አንድነትን የሚያጠናክር ይሆናል።